ፍሬያማነት፣ fruitfulness፣ መዝሙር 1 ቁጥር 3፣ ቁጥር 2 ጀምሮ፣ ከ1 ጀምሮ። በክፉዎች ምክር የማይሄድ፣ በኃጢአተኞችም መንገድ የማይቆም፣ በፌዘኞችም ወንበር የማይቀመጥ ሰው ብፁዕ ነው። ነገር ግን ደስ የሚሰኘው በእግዚአብሔር ሕግ ነው። ሕጉንም በቀንና በሌሊት ያሰላስለዋል። እርሱም በወራጅ ውሃ ዳር እንደተተከለች ፍሬዋን በየወቅቱ በየወቅቱ ታፈራለች። በየ season ኑ ፍሬዋን በየወቅቱ እንደምትሰጥ ቅጠሏም እንደማይጠወልግ ዛፍ ነው ይላል። ቅጠሏም እንደማይጠወልግ ዛፍ የሚሰራው ሁሉ ይከናወንለታል። ይሄንን ነው እኔ የምወደው። አሜን። ፍሬያማነት የእግዚአብሔር blessing ነው፣ በረከት ነው። በጥረት የሚመጣ ነገር አይደለም። ጥረትና ግረት የዚህ ዓለም system ነው። ፍሬያማነት ግን የእግዚአብሔር blessing ነው፣ የእግዚአብሔር ምሕረት ነው። ሰው በዚህ ዘመን ይለፋል። 18 ሰዓት ይለፋል፣ 20 ሰዓት ይለፋል፣ 2 ሰዓት የሚሰራ አለ፣ 3 ሰዓት የሚሰራ አለ። ጥቂት ሰዎች ጋር ነው ፍሬያማነት ያለ። አጋንንት ደግሞ ልፋትህን አይደለም የሚቃወመው። ልፋ፣ ችግር የለውም። 48 ሰዓት ስራ፣ ችግር የለውም። ውጤትህን ነው የሚበላው፣ ፍሬህን ነው የሚበላው፣ ፍሬያማነትህን ነው የሚይዘው። እግዚአብሔር በሕይወታችሁ ሲመጣ፣ ሲራራ፣ ሲምር ጥቂት ሰርታችሁ ብዙ ነው የምታፈሩት። ማለት ፍሬያችሁ ተቆጥሮ አያልቅም። የምትሰሩት ሁሉ ይከናወናል። የምትይዙት ነገር ያፈራል። በኢየሱስ ስም ጸልየ ባዶ ደመና አይሆን። ጀምረ አትከሽፍም። ልመርቅሽ፣ ቀኝ እጅሽን አንሺ። ከጨለማው ኃይላት ቀምቼ ወደ ቤት አመጣ። ፍሬ አልባ ያደረጋችሁ መንፈስ ተመታ፣ በኢየሱስ ስም ሆነ። ስለዚህ የእግዚአብሔርን ሕግ meditate ያደርጋል፣ ያሰላስለዋል። ማሰላሰል አንዱ የፍሬያማነት በር ነው። የምናሰላስለው ነገር በሕይወታችን ላይ ይሆናል። ነገር የምናሰላስል ከሆነ ነገረኛ ነው የምንሆነው። ወሬ የምናሰላስል ከሆነ ወሬኛ ነው የምንሆነው። ምቀኝነትን የምናሰላስል ከሆነ ምቀኛ ነው የምንሆነው። ነገር ግን የእግዚአብሔርን ቃል ያሰላስላል ይልና እርሱም በወራጅ ወንዝ ዳር እንደተተከለች ፍሬዋንም በየጊዜው እንደምትሰጥ፣ continuity ያለው ነገር፣ ቀጣይነት ያለው ነገር በሕይወቷ produce እንደምታደርግ ዛፍ ይሆናል ይልና የሚሰራው ሁሉ ይከናወንለታል። መሬት ቢጠርግ ይከናወንለታል። የሆነ ቢዝነስ ቢሰራ ይከናወንለታል። 2018፣ ሁለት እጅን አንሳ። የምትሰራው ሁሉ ይከናወናል። ይሄ ትንቢት ነው። አሜን በይ። የምትሰሪ ሁሉ ይከናወን። 2018 የምትሰራው ሁሉ ይከናወናል። አሜን፣ አሜን፣ አሜን። መድረቅህን እየጠበቁ ስትለመልም ያያል። እንዴ፣ ምን አይነት ልምላሜ ነው! ምን አይነት ልምላሜ! በ Open Door Church ላይ የመጣው ምን አይነት ልምላሜ! ምን አይነት ነው ልምላሜው? እርሱም ሕጉን በቀንና በሌሊት ያሰላስላል። በወንዝ ዳር እንደተተከለች ፍሬዋንም በየጊዜው እንደምትሰጥ ዛፍ ይሆናል። የሚሰራው ሁሉ ምን ይለታል? ይኸውላችሁ፣ ብዙ በለፋ አይደለም ፍሬያማን፣ ስንፍና ማበረታታት። እግዚአብሔር ትጋትን እንጂ የሚሰጣችሁ ልፋትን አይደለም። እግዚአብሔር የትጉሃን አምላክ እንጂ የልፋት አምላክ አይደለም። ልፋት ባርነት ነው። የግብፅ መንፈስ ነው። በግብፅ ምድር እስራኤላውያን ጡብና ጭቃ ለመጠፍጠፍ ይለፉ ነበር። ያ ትጋት አይደለም፣ ባርነት ነው። ቢዝነሳችሁን፣ ስራችሁን የሆነ spirit ከያዘ ትጋት አይደለም እዛ ውስጥ የሚከተው፣ ልፋት ነው። ትለፋላችሁ፣ ውጤት የለውም። ነገር ግን የእግዚአብሔር blessing ሲሆን፣ ማካይ፣ የእግዚአብሔር በረከት ሲሆን፣ የእግዚአብሔር ሙላት ሲሆን ትጋታችሁ ፍሬን ይዞ ይመጣል። አሜን፣ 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 አሜን። ብዙ ነገር የራቃችሁ ሰዎች፣ ብዙ ነገር የራቃችሁ፣ ሰላም የራቃችሁ፣ ደስታ የራቃችሁ፣ ገንዘብ የራቃችሁ፣ ሞገስ የራቃችሁ፣ ፍቅር የራቃችሁ፣ የሆነ ነገር የራቃችሁ ሰዎች በኢየሱስ ስም እጃችሁ ገባ። አልሰማውም። በኢየሱስ ስም እጃችሁ ገባ። አሜን፣ አሜን። የራቃችሁ ሰዎች ጸልያችሁ የራቃችሁ፣ ስራ አቅዳችሁ የራቃችሁ፣ ጀምራችሁ የራቃችሁ፣ እየሰራችሁ የሚርቃችሁ፣ ውጤት የሚርቃችሁ፣ ስኬት የሚርቃችሁ፣ ዛሬ ልመርቅ፣ ፍሬያማ ትሆኛለሽ። ተማሪዎች ፍሬያማ ትሆናላችሁ። አገልጋዮች ፍሬያማ ትሆናላችሁ። ነጋዴዎች ፍሬያማ ትሆናላችሁ። እቅድ ያላችሁ ፍሬያማ ትሆናላችሁ። የዚህ ቤት ቅባት ይባርካችኋል። ፍሬያማ ትሆናላችሁ። በኢየሱስ ስም ፍሬያችሁን ደግሞ ዓለም ሁሉ ያያል። ምን በኢሳይያስ 27 ላይ እንደዚህ ነው የሚለው፣ በሚመጣው ዘመን ያዕቆብ ስር ይሰዳል፣ ወደ ላይም ይጨበጭባል፣ በፍሬያቸው ይላል። ምንን ይሞሉታል ይላል? ምድርን ሁሉ ይሞሉታል። ይሄን አሁን ፍራፍሬ እኛ እንትን አይደለም፣ ጌታ ተናግሮኝ። ፍሬ የሚታይ ነገር ነው። ፍሬያማነት የሚታይ ነገር። ሰው ሲያገለግል ፍሬያማነቱ ይታያል። እግዚአብሔር ሲባርክ፣ ሰው ሲጸልይ ፍሬያማነቱ ይታያል። አጋንንት ደግሞ የብዙ በተለይ እግዚአብሔር ፕሮግራም ያለባቸውን ሰዎች ፍሬያቸውን ነው የሚይዙ። በጣም ይለፋሉ፣ ፍሬያቸው ውጤታቸው ግን ትንሽ። በጣም ይነግዳሉ፣ ሌላው ነው የሚሳካል። በጣም ይለፋሉ፣ ውጤት እንዳውም የሰበሰቡትን ደግሞ ይበላባቸው። የሰበሰቡትን ፍሬ ደግሞ ላጥ አድርጎ ይወስዳል። በእንደዚህ አይነት ትግል ውስጥ በዚህ ዓመት ያለፋችሁ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ምርኳችሁን መልሻለሁ፣ ፍሬያችሁን መልሻለሁ፣ በረከታችሁን መልሻለሁ፣ ሰላማችሁን መልሻለሁ፣ ደስታችሁን መልሻለሁ። አንድ ሰው ዘሎ አሜን ይበለኝ። እንደዛ ውጤት ነው የሚሰልበው፣ ሞገስን ነው የሚሰልበው። እግዚአብሔር አንተን ፍሬያማ ሲያደርግ ከኢዮብ ሰርቆ አይደለም፣ ከአማን ሰርቆ አይደለም፣ ከእንዳልካቸው ሰርቆ አይደለም። ከመትረፍረፉ፣ ከሙላቱ፣ ከማይጎልበት ሰርቆ አይደለም። ከእንትና አምጣልኛል፣ ከውጤታማ ሰው hack አድርጓል። እንደ ወደደ ይሰጣል ይላል። ዛሬ ተቀበሉ በኢየሱስ። የሰማይ ጠል በእናንተ ላይ ይመጣል። የሰማይ ጠል በእናንተ ላይ ይመጣል። የሰማይ ጠል በቤታችሁ ይመጣል። ውጤት በውጤት፣ ፍሬ በፍሬ የምትሆን። ስለዚህ በፍሬያቸው ምንን ይሞላሉ ይላል? ዓለምን ይሞላል። ሞኝ አትሁኑ። ቅድም የተናገርኳትን ልድገማችሁ። ትጋት፣ ጥረት፣ ትጋት፣ መንፈሳዊ ትጋት ፍሬያማነትን ይዞ ይመጣል። ስንፍና curse ን ይዞ ይመጣል። ስንፍና ድህነትን ይዞ ይመጣል። ፍሬያማነት ደግሞ የእግዚአብሔር እፍታ ነው። እንዲህ ሲል የሚመጣ፣ እግዚአብሔር አንተ ላይ እፍ ሲል የሚመጣ። ዛሬ አሜን በሉ። ትዳራችሁ ላይ፣ ቤታችሁ ላይ፣ መኝታችሁ ላይ፣ ልጆቻችሁ ላይ አሜን፣ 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 አሜን። ፍሬያማ እሆናለሁ የሚል ብቻ ለጌታ ክብር ያጨበጭበው። ዘዳግም 30 ቁጥር 9ን እናነባለን። በዘዳግም 30 ቁጥር 9፣ ዘዳግም ላይ ብዙ blessing ኦችን እግዚአብሔር ለእስራኤል ከሰጣቸው blessing ኦች ትልልቆቹ ዘዳግም ላይ ነው ያሉት። ዘዳግም ምዕራፍ 30 ቁጥር 9። ከዛ ቶሎ ወደ ጸሎት እገባለሁ። ዘዳግም 30 ቁጥር 9። ከዚያም እግዚአብሔር በእጅህ ሥራ ሁሉና በወገብህ ፍሬ በእንስሳትህ በግልገሎችህም በምድር ሰብል እጅግ ያበለጽግሃል። በኢየሱስ ስም ልድገመው። በእጅህ ሥራ ሁሉና በወገብህ ፍሬ በእንስሳት በግልገሎችና በምድር ሰብል እጅግ ያበለጽግሃል። በአባቶችህ ደስ እንደተሰኘ ሁሉ እግዚአብሔር አንተንም በማበልጸግ ደስ ይለዋል ይላል። በኢየሱስ አንተንም prosper በማለት በእጅ ስራ በወገብህ ፍሬ ባለ ነገር ሁሉ ምን ያደርጋል? Prosper ያደርጋል። Prosperity ቅባት ነው። ብልጽግና ቅባት ነው። Anointing ነው። አጋንንት የሚያስወጣ ቅባት እንዳለ መጣብኝ። አንተ በሽታ የሚፈውስ ቅባት እንዳለ የሚያበለጽግ ቅባት አለ። እጅህን ዘርጋ። ዛሬ በኢየሱስ ስም ትበለጽጋለህ። በአባቶችህ እንደተደሰተ አንተን በማበልጸጉ እግዚአብሔር ምን ይላል? ደስ ይለዋል። ዛሬ ድምፄን የሚሰማ አካውንቱ ስንት እንዳለ አላቅም። Account ግን ይበለጽጋል። ይሄ ጩኸት አይደለም። Account ውስጥ ድምፅ ሲገባ እያየው፣ በኢየሱስ ስም ሲገባ እያየው። አሜን። ያና አንድ ሰው ልመርቅ። በኢየሱስ ክርስቶስ ስም የሆነ እቅድ አለ፣ በጀቱ ተለቋል። በለው በለው በለው፣ አሜን በላይ። የሆነ ፕሮግራም አለ፣ ዶላር ተለቋል፣ ገንዘብ ተለቋል፣ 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 ተለቋል። The mighty name of Jesus። እጃችሁን አንሱ። ምንድን ነው ያቀድከው? ምንድን ነው ያንተ ፕሮግራም? ቤት ለመስራት ነው፣ በጀቱ ተለቋል። ምንድን ነው? መኪና ለመግዛት ነው፣ በጀቱ ተለቋል። ንግድ ለመጀመር ነው፣ በጀቱ ተለቋል። ሆነልኝ የሚል አሜን፣ አሜን፣ አሜን። ቀኝ እጃችሁን አንሱ። ፍሬያማ ትሆኛለሽ። ውጤት ይከተልሃል። ይኸው የሚታይ ፍሬያማነት። Please ግንባራችሁን መታ አድርጉና ፍሬያማ ሆናለሁ በሉ። ታይቶ የማይታወቅ ውጤት በሉ። በእኔ ቤት በሉ ይሆናል በሉ። ዘፍጥረት 26:4፣ ዘርህም እንደ ሰማይ ከዋክብት አበዛለሁ፣ ዘርህንም እንደ ሰማይ ከዋክብት አበዛለሁ፣ ይህንንም ምድር በሙሉ ለዘርህ እሰጣለሁ፣ የምድርም ዘሮች ሁሉ በሙሉ በዚህ አማካኝነት ይባረካሉ ይላል። ሉቃስ 1:42፣ ማርያም እንደዚህ አለች፣ ድምጿን ከፍ አድርጋ፣ አንቺ ከሰዎች መካከል የተባረክሽ ነሽ፣ የማህፀንሽም ፍሬ የተባረከ ነው። ሴቶች በሙሉ እምብርታችሁ ላይ እጃችሁን አስቀምጡ። የወለዳችሁም ያልወለዳችሁም በኢየሱስ ስም በማህፀን ፍሬ ባረኳችሁ። በኢየሱስ ስም በማህፀን ፍሬ ባረኳችሁ። የምትወልዷቸው ኃያላን ይሆናል። የምትወልዷቸው ነገስታት ይሆናል። ባለበረከቶች ይሆናል። የማህፀን ፍሬ ተቀበሉ። የልጆች ፍሬ ተቀበሉ። የሆድ ፍሬ ተቀበሉ። የተዘጋ ማህፀን በኢየሱስ ስም ይከፈት። የተከለከለ ነገር ይፈቀድ። እፍ አልኩ። ማህፀን ፍሬ።